የሚሆነው እናት የተባለችው ቤተ ክርስቲያን ናት። አንደኛዋ በስጋ የወለደችን ብለናል አይደል? ሁለተኛዋ ማናት? ሀገራችን ኢትዮጵያ። ሶስተኛዋና የመጨረሻዋ ቤተ ክርስቲያን ናት። ሊቁ ቅዱስ ያሬድ እምነ በሃ ቅድስት ቤተ ክርስቲያን፣ እናቴ ቅድስት ቤተ ክርስቲያን ሰላም እልሻለሁ። እስኪ በሉ እናቴ ቤተ ክርስቲያን ሰላም እልሻለሁ። ስለዚህ ቤተ ክርስቲያን ምናችን ናት? እናታችን፣ በጥምቀት የተወለድንባት እናታችን ናት። ስለዚህ ልብ በሉ፣ እኛ ቤተ ክርስቲያን ውስጥ ነው የኖርነው። ስለዚህ ቤተ ክርስቲያን ውስጥ ስንኖር ገና ጸሎት ስንጀምር ምን እንላለን? አአትብ ገጼ ወኩለንታዬ በትእምርተ መስቀል በስመ አብ እስኪ በሉ ወወልድ ወመንፈስ ቅዱስ አሃዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እመየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። እዚህ ውስጥ ምናል? እናቴ ቅድስት ቤተ ክርስቲያን ብለናል አይደል? ስለዚህ በጥምቀት ለማንሞትበት ልደታችን የተወለድንባት እናታችን ናት። ስለዚህ እኛ ቤተ ክርስቲያን እኛን ለመውለድ በሃይማኖት ለማሳደግ ስጋ ወደሙ እየተቀበልን እንድንኖር ለማድረግ በጣም ብዙ መከራ ተቀብላለች ቤተ ክርስቲያን። ያልተቃጠለችበት ዘመን፣ ያልተሰደደችበት ዘመን፣ ያልተገፋችበት ዘመን አለ ለማለት ይከብዳል። ለምንድን ነው የምትገፋው ከተባለ ግን ልጅ ለመውለድ በምታደርገው ጥረት፣ አማኝ ለማብዛት፣ በዚህ ሁሉ ዝም ብሎ እንዲሁ በተመቻቸው ሁኔታ ይሄን ሁሉ ሰው በልጅነት የወለደች አይደለም ቤተ ክርስቲያን። መከራ እየገጠማት ካህናቷ መምህራኗ እየሞቱ እየተሰደዱ በዮዲት ጊዜ፣ በግራኝ መሐመድ ጊዜ፣ በሌሎቹም ዘመናት የተደረገው ያ ሁሉ መከራ ለምንድን ነው ከተባለ ልጅ አትውለጅ፣ ልጅ መውለድ የለባትም፣ ምጡ እንዲጸና የተደረገ ነው። እርሷ ደግሞ ራሷ ክርስቶስ ስለሆነ እሱ እስከሚመጣበት ዘመን ድረስ መከራው ቢጸና ልጅ መውለድ አታቆምም። በ40ና በ80 ቀን ማለት ነው። ቅዱስ ጳውሎስ ይህን ሲገልጽ ምን ይላል? በገላትያ መልእክቱ ምዕራፍ 4 ቁጥር 19 ላይ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል ይላል። ምን ይዞኛል? ክርስቶስ በልባችሁ እስኪሳል ድረስ ልጅነታችሁን ሃይማኖታችሁን እስክታጸኑ ድረስ ስለ እናንተ ምጥ ይዞኛል። ይክዱ ይሆን? ከሃይማኖት ይወጡ ይሆን? ከቤተ ክርስቲያን ይወጡ ይሆን? ይደክሙ ይሆን? ሰይጣን ያጠምዳቸው ይሆን? ሁልጊዜ ቤተክርስቲያን በእኛ ምክንያት ምጥ ላይ ናት። በስጋ እንዳለች እናታችን ማለት ነው። እናታችን ልጅም ሆነን ትጨነቃለች አይደል? አድገንም ትጨነቃለች። አሁን ተመርቀንም ትጨነቃለች። ትዳር ይዘንም ትጨነቃለች። ሁሌ እስከ ሞት ድረስ ጭንቀቷ እንደማያቆም ሁሉ ቤተክርስቲያን አሁንም በሃይማኖት ይጸኑ ይሆን አይጸኑ ይሆን? ልጅነታቸውን ያጸኑ አያጸኑ? ይህ ሁልጊዜ ለቤተ ክርስቲያን የምጥ ሕይወት ነው። ሁልጊዜ ታስበዋለች። ከዚያም ቀጥሎ በኦሪት ዘጸአት ምዕራፍ 15 ቁጥር 14 ላይ አሕዛብ ሰሙ ተንቀጠቀጡም፣ በፍልስጤም የሚኖሩትን ምጥ ያዛቸው ይላል። ስለዚህ ቤተክርስቲያን የምትቀበለውን ጭንቅና መከራ ልጆቿን በሃይማኖት ለማጽናት ይሄንን የሚያሳይ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች እናታችን ቤተክርስቲያን በምጥ ነው የወለደችን፣ የምታስተምረን የምታሳድገን ሁልጊዜ የክርስቶስን ስጋና ደም እየፈተተች ስለሆነ ቤተክርስቲያንን መርሳት አይገባም። ከዚህ በኋላ ለዚህ ብንበቃም ቀሪ ዘመናችንን ከቤተ ክርስቲያን ጋር አምላካችን ያደርግልን። ከሁሉ በላይ ምጥ ስናነሳ በተለይ የቤተ ክርስቲያን መከራ እኛን ለማስተማር በሃይማኖት ለማጽናት ለማሳደግ የምትከፍለውን ዋጋ ስናስብ አንዲት በመጽሐፍ ከምጥ ጋር የተያያዘ ታሪክ ያላት አንዲት ፍጥረት አለች። ዋሊያ ትባላለች። ማን ትባላለች? ዋሊያ ትባላለች። በዚህ ዓለም በምጥ የሚወልዱ ፍጥረታት ብዙ ናቸው፣ ሰውን ጨምሮ። ግን የሚያምጡበት ጊዜ በጣም ጥቂት ነው። የምጥ ህመም ከፍተኛ ነው ብያቸዋለሁ። በጣም አጭር ጊዜ ነው። ሰው ቢበዛ ስንት ቀን ሊያምጥ ይችላል በምጥ ለመውለድ? 3 ቀን አይደለ? ቢበዛ ማለት ነው። እሱም በጣም አስቸጋሪ ነው። ይቺ ፍጥረት ግን ዋሊያ ምጥ ከሚጸናባቸው ፍጥረታት አንደኛዋ ናት እና የምታምጠው ለ6 ወር ያህል ነው። ልጅ ስትወልድ ልብ በሉ፣ የ6 ወር የምጥ ሕመም ምን ያህል ሊሆን እንደሚችል አስቡት። እና በመጽሐፈ ኢዮብ ምዕራፍ 39 ቁጥር 1 ላይ ታሪኳ ተጽፏል። የዚች ፍጥረት ማለት ነው። ኢዮብ መከራ ሲጸናበት ተስፋ እንዳይቆርጥ እግዚአብሔር ይህችን ፍጥረት አስባት ነው ያለው። ምንድን ነው ያለው? ዋሊያ የምትወልድበትን ጊዜ ታውቃለህን አለው ለኢዮብ፣ ተስፋ እንዳይቆርጥ፣ እኔማ መከራ በዛ እንዳይል፣ አንተ መከራ ተቀበልኩ ትላለህ፣ ዋሊያ ስንት ወር እንደምታመጥ ታውቃለህ? የምታመጥበትን ጊዜ ስትመለከታለህን? እርሷ የምትወልድበትንስ ሙሉ ወራት ስንት ወር እንደምታመጥ ትቆጥራለህን? ከምጥስ ትገላግላታለህ? ከምጥ የሚገላግላት ማን ነው? እግዚአብሔር ነው አይደለ? ልጆቻቸውንስ ያለ ፍርሃት አሳድገሃል፣ መከራቸውንስ አስወግደሃል። ልጆቻቸው ያመልጣሉ፣ ይበዛሉ፣ ይዋለዳሉ፣ ይወጣሉ፣ ወደ እነርሱ አይመለሱም ይላል። ምን ማለት ነው? 6 ወር ነው የምታመጠው። ከዚያ ክረምት ይደርሳል። ክረምት መብረቁ ብልጭ ሲል ነጎድጓዱ ሲነጉድ ከሆዷ ሆኖ ለ6 ወር ያህል ክረምት እስኪደርስ ድረስ ምን ያደርጋል ልጇ? ሳይወለድ መጀመሪያ ራሱ፣ ከዚያ አንገቱ፣ ከዚያ ትከሻው፣ ከዚያ ወገቡ፣ እስከ ወገቡ ይወጣና ከማይጸኗ ሌላው ደግሞ ውስጥ ይቀራል። ከዛው ሆኖ አድጎ ሳር መንጨት፣ ውሃ መጎንጨት ይጀምራል። እርሷ ግን በዚያ ሁሉ ጊዜ ውስጥ እየተጨነቀች ነው። ልብ በሉ። ከዛ ነጎድጓዱ ሲነጉድ 6 ወር ሲሞላት በነጎድጓዱ ድምፅ ደንግጦ ከማህፀኗ ይወጣል ልጇ። ከዚያ በኋላ ወደ እርሷ አይመለስም። የሚያሳዝነው ከወለደችው እንደዛ አምጣ ወልዳ አቅፋ ለመሳም አትበቃም። ቤተ ክርስቲያንን እንደዚህ እንዳናደርጋት። በምጥ ነው የወለደችን። ምንም መከራው ቢጸና ግን ሁልጊዜ በሃይማኖት ጸንተን ከምረቃም በኋላ በስራ ዓለም በማንኛውም በትዳር ስንኖር ከእርሷ እንዳንወጣ እና አቅፋ የምትስመው ልጅ እንድንሆንላት በጣም ማሰብ አለብን። ወንድሞችና እህቶች፣ በጣም ብዙ ያስተማረቻቸው ቤተክርስቲያን ውስጥ ነበርኩ የሚሉ አሁን ግን ሌላ ቦታ ሆነው የሚወጓት ከእርሷ በምጥ ተወልደው ተመልሰው ግን እቅፏ ውስጥ የሌሉ በጣም በርካታ ልጆች አሏት። እኛ ግን እንደዚያ እንዳንሆን እግዚአብሔር በቸርነቱ ይጠብቀን። የእናትህን ምጥ አትርሳ ያስተማረን አምላካችን ክብርና ምስጋና ለእርሱ ይሁን። እግዚአብሔር ይስጥልን።